አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ። እስከ መጨረሻው ከኔ ጋር አብራችሁኝ ቆዩ ማለት ነው። ጭርት በፈንገስ ምክንያት በቆዳ ላይ የሚከሰት ኢንፌክሽን አይነት ነው ሲሆን የጭርት መገለጫው ክብ የሆነ ዳር ዳሩ ቀይና መሀሉ የዳነ የሚመስል ሲሆን የማሳከክ ስሜት ሊኖረው ላይኖረውም ይችላል። ጭርት ከአንዱ ሰው ወደ ሌላ ሰው በቆዳ ንክኪ በቀላሉ የሚተላለፍ የህመም አይነት ነው ማለት ነው። የጭርት ምልክቶች ምንድን ናቸው? አልፎ አልፎ ማሳከክ፣ ዳርዳር ላይ መቅላት፣ ቀስ በቀስ እየሰፋ መምጣት። የመተላለፊያ መንገዶቹ እናያለን ማለት ነው። ከሰው ወደ ሰው ጭርት በአብዛኛው ጊዜ የሚተላለፈው ኢንፌክሽን ካለው ሰው ጋር ቀጥታ የቆዳ ንክኪ በሚኖርበት ወቅት ነው። ከእንስሳ ወደ ሰው ጭርት የያዘው እንስሳ ካለና ንክኪ ከነበረው ጭርት ሊተላለፍ ይችላል። ለምሳሌ ከውሻ፣ ድመት። እቃ ወደ ሰው የቆዳ ላይ ጭርት ያለበት ሰው እንስሳ በጭርት እጁ ወይንም ቢታከክበትና ሌላ ሰው ያንን እቃ ቢነካው ጭርት ሊተላለፍ ይችላል። ለምሳሌ ልብስ፣ ፎጣ፣ አልጋ ልብስ፣ አንሶላ እና የፀጉር ማበጠሪያ ብሩሽ ይጠቀሳሉ ማለት ነው። ከአፈር ወደ ሰው እንዴት ጭርት ከተበከለ አፈር ወደ ሰው ሊተላለፍ ይችላል? ይህ የሚሆነው ከተበከለ አፈር ጋር ለረጅም ጊዜ ንክኪ ካለ ነው። ለጭርት ተጋላጭነት የሚጨምሩ ነገሮችን እናያለን ማለት ነው። እድሜያቸው ከ15 ዓመት በታች የሆኑ ህጻናት፣ እርጥበታማ እምቅ አየርና በታፈገ ወይ ሁኔታ የሚኖር ከሆነ፣ በጭርት በተያዘ ሰው እንስሳ ጋር የቅርብ ግንኙነት ንክኪ ያለው ከሆነ፣ የፈንገስ ኢንፌክሽን ካለው ሰው ጋር አልባሳት፣ አንሶላ ወይንም ፎጣ በጋራ መጠቀም፣ በጣም ጥብቅ ያሉና አየር በቀላሉ የማይዘዋወርባቸው አልባሳትን የሚያዘወትሩ ከሆነ ነው። ጭርት እንዴት መከላከል ይቻላል? ጭርትን መከላከል ከባድ ነው። ምክንያቱም ጭርት በብዛት የሚከሰት በቀላሉ የሚተላለፍ የህመም ምልክቶች ሳይሆን ወደ ሌላ ሰው በቀላሉ የሚተላለፍ መሆኑ ነው። ነገር ግን የሚከተሉትን መንገዶች መተግበር ግድ ይላል እንዳይከሰት ማለት ነው። ራስንና ሌሎችን ማስተማር፣ ንጽህናውን መጠበቅ፣ እርጥበትን መከላከል፣ የታመመውን እንስሳ አለመንካት፣ የግል መገልገያ የሆኑ ቁሳቁሶችን በጋራ አለመጠቀም ነው ማለት ነው። አሁን በቀጥታ የነርቭ ህመምን እናያለን ማለት ነው። የነርቭ ህመም መንስኤዎቹ ምን ምን ናቸው የሚለው እናያለን። የነርቭ ህመም የዲስክና የመገጣጠሚያ በሽታ ካለ፣ የካንሰርና ሌሎች የሰውነት እብጠቶች ካሉ፣ HIV፣ የስኳር ህመም አደጋ ካለ። የነርቭ ህመም ምልክቶቹ ምንድን ናቸው? መደንዘዝ፣ ስሜታዊ ነርቮች መድኃኒታቸው የምናውቅበት የመጀመሪያው ምልክት ስሜታዊ ነርቮች መጎዳታቸውን የምናውቅበት የመጀመሪያው ምልክት የመደንዘዝና የመውረር ስሜት በእጅና በጣት በእግር እና በእግር ጣቶች ላይ ሲፈጠር ነው ማለት ነው። ህመሙ ሌላ የነርቭ ህመም ምልክት የሚሰነጥቅ ወይንም የሚያቃጥል የህመም ስሜት ነው። የዚህ አይነት ስሜት እጅና እግር ላይ የሚፈጠር ሲሆን ከሌላ የህመም ስሜት ይለያል ማለት ነው። ይሄ የጡንቻ ድካም፣ የጡንቻ እንዲንቀሳቀስ፣ ጡንቻ ማለት ነው፣ እንዲንቀሳቀስ የሚያደርገውን መልእክት የሚያስተላልፍ ነርቮች ላይ የደረሰ ጉዳት የጡንቻ ድካም ይፈጥራል። አልፎ አልፎም ጡንቻን የመቆጣጠር ችሎታ ሊያሳጣ ይችላል ማለት ነው የነርቭ ችግር። የሰውነት ሚዛንን መጠበቅ መቸገር፣ የሰውነት ሚዛንን መጠበቅ መቸገር ወይንም መንገዳገድ ሌላ የነርቭ ጉዳት ምልክት ነው። ወድቀው ሊጎዱ ስለሚችሉ ይህን ምልክት ችላ ማለት የለበትም ማለት ነው። የነርቭ ጉዳት አእምሮ የሰውነት እንቅስቃሴ በአግባቡ እንዳይቆጣጠር ያደርገዋል ማለት ነው። ነርቭ በጣም መጥፎ ነው ማለት ነው። የጡንቻ መሸማቀቅ እንቅስቃሴ፣ የነርቮች ላይ የደረሰ ጉዳት የጡንቻ መሸማቀቅና መሳሳብ ሊያመጣ ይችላል። የጡንቻ መሸማቀቅና መሳሳብ በራሱ የተጎዱት ነርቮች ላይ በሚፈጠረው እንቅስቃሴ ጉዳት ሊያባብስ ይችላል ማለት ነው። ከባድ ራስ ምታት፣ እስኪ ይሄን እናያለን። ከባድ ራስ ምታት ኤሌክትሪክ ንዝረት የሚመስል አጭር ጊዜ የሚቆይ ከባድ ራስ ምታት የነርቭ ጉዳት ምልክት ሊሆን ይችላል። ህመሙ የሆስፒታል ወይም ይቅርታ neuralgia አንገት ላይ ያለ የነርቭ ወይንም የጭንቅላት ጀርባ ላይ ይፈጠራል ማለት ነው። ይሄ ነገር የጭንቅላት ጀርባ ላይ ይፈጠራል። የላብ ችግር የሰውነት አካልን የሚረዱ ነርቮችን ሲጎዱ፣ እዚህ ጋር ተከታተሉኝ። የሰውነትን አካልን ማለት ነው የሚረዱ ነርቮችን ሲጎዱ ማለት ነው። እነዚህ ሲጎዱ ማለት ነው autonomic neuropathy የሚባል ህመም ሊያስከትሉ ይችላሉ ማለት ነው። Autonomic ነርቮች ሲጎዱ የላብ ችግር ሊፈጥር ይችላል ማለት ነው። አንዳንድ ሰዎች ላይ ከፍተኛ ላብ ሲፈጠር፣ ሌሎች ላይ ደግሞ የላብ መቀነስ ይታያል። ላብ በአግባቡ ካልመነጨ ሰውነታችን ሙቀት በአግባቡ መቆጣጠር አይችልም። በከፍተኛ አካል ብቃት እንቅስቃሴ ወቅት ችግሩ ይገዝፋል ማለት ነው፣ እየበዛ ይሄዳል ማለት ነው። ሽንት ቤት መመላለስ፣ እስኪ ይሄን ያለ ሽንት ቤት መመላለስ፣ የሽንት ፊኛ ሽንትን በደንብ እንዳይዝ ብዙ ነርቮች አብረው መስራት አለባቸው። የነርቭ ጉዳት ሲፈጠር የሽንት ፊኛ ሽንትን ቶሎ ቶሎ ለማስወገድ ይሞክራል። የነርቭ ጉዳት የሽንት ፊኛ ጡንቻዎች የሚያደርጉትን መኮማተር እና መላላት በተገቢው መልኩ እንዳያደርጉ ያስተጓጉላቸዋል ማለት ነው። የሰውነት ሚዛንን መጠበቅ መቸገር፣ ሚዛንን ለመጠበቅ መቸገር እናያለን። የሰውነት ሚዛን መጠበቅ መቸገር ወይንም መንገዳገድ ሌላ የነርቭ ጉዳት ምልክት ነው። ወድቀው ሊጎዱ ስለሚችሉ ይህን ምልክት ችላ ማለት የለብዎትም። የነርቭ ጉዳት አእምሮ ማለት ነው የሰውነትን እንቅስቃሴ በአግባቡ እንዳይቆጣጠር ያደርጋል ማለት ነው። ይህ ሁኔታ ወድቀው እንዲጎዱ ሊያደርግ ይችላል። የሰውነት ሚዛን መጠበቅ መቸገር የፓርኪንሰን ህመም ምልክት ሊሆን ይችላል ማለት ነው። ይሄ ህክምና እንደየ ህመሙ ደረጃ ማስታገሻ መድኃኒቶች መውሰድ፣ ፊዚዮቴራፒ፣ የአኗኗር ዘይቤ ለውጥ፣ እንቅስቃሴ ማከናወን፣ ጤናማ አመጋገብ መከተል፣ ሲጋራ አለማጨስ፣ በአጠቃላይ ምልክቶቹን በመለየት ማከም ይቻላል ማለት ነው። እሺ፣ አሁን የምናየው የአንጀት መዘጋት የሚለው እናያለን ማለት ነው። የአንጀት መዘጋት ማለት የምንመገበው ምግብ የመፈጨት ሂደቱን አጠናቆ ወደ አንጀት ሲጓዝ ሙሉ በሙሉ ወይንም በከፊል ማስተላለፍ አለመቻል በሚያጋጥምበት ወቅት የምግብ እንሽርሽሪት ስርዓት ሲስተጓጎል የሚከሰት ህመም ነው ማለት ነው። የአንጀት መዘጋት መንስኤዎቹ ከቀዶ ሕክምና በኋላ የአንጀት መጠማዘዝ፣ የአንጀት አፈጣጠር ችግር፣ የአንጀት ውስጥ የሚወጣ እጢ ከምግብ ውጭ ሲሆን፣ ረዘም ካለ ጊዜ ሰገራ መጠቀም፣ ረዘም ላለ ጊዜ ማለት ነው። የአንጀት ካንሰር፣ በአንጀት ጠባሳ ምክንያት የአንጀት መጥበብ። የአንጀት መዘጋት ምልክቶች የሆድ መነፋት፣ የሆድ ቁርጠት፣ የምግብ ፍላጎት ማቅለሽለሽና ማስመለስ፣ ሰገራ እና ጋዝ ለማስወጣት አለመቻል፣ ድርቀት ወይንም ተቅማጥ። የአንጀት መዘጋት ህክምና። ህክምናው የአንጀት መዘጋቱ እንደተፈጠረበት ቦታ እና የህመም ሁኔታም የተለያዩ ቢሆንም ህክምና ተቋም ሳይታዩ መቆየት ችግሩ ስለሚያባብስ መታየት ተገቢ ነው። በከፊል የተዘጋ ከሆነ ምንም ምግብ ሳይበላ በህክምና ቦታ በደም ስር ፈሳሽ እና መድኃኒት መውሰድ መድኃኒት መውሰድ፣ የአንጀት ቱቦ በማስገባት ግፊቱና የተጠራቀመውን ጋዝ ማስወጣት፣ በቀዶ ሕክምና የተዘጋውን አንጀት ማስተካከል። የአንጀት መዘጋት ሲያጋጥመን የምንመገበው ምግብ የተዘጋው የአንጀት ክፍል ላይ በመጠራቀሙ ምክንያት ከባድ ግፊት ስለሚፈጥር አንጀት ሊበጥስ ይችላል። ይህ ሲሆን ባክቴሪያዎችም በመራባት ወደ ሆድ ዕቃ ገብተው ብክለት በማስከተል ለሕይወት አስጊ ደረጃ ላይ ይደርሳል። ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።